ኢትዮጵያን ቀዳሚ ያደረጉት ሜጋ ፕሮጀክት ያሉ ታላላቅ ሜጋ ፕሮጀክቶች በአፍሪካ በተለይም በምስራቅ አፍሪካ ካሉ ሀገራት ቀዳሚ እንድትሆን አስችሏታል። እነዚህ ሜጋ ፕሮጀክቶች ዋነኛ የሀገር ውስጥ ስራ ቀጣሪ ዘርፍ ኮንስትራክሽን እንዲሆን አስችሎታል። አሁን ላይ በኢትዮጵያ ትልቁ የስራ ቀጣሪ የስራ ዘርፍ ኮንስትራክሽን ነው፣ ከግብርናው ቀጥሎ። ምንም እንኳን አንዳንዶቹ አሁንም እዚህም እዚያም ባለ ጦርነት ምክንያት የቆሙ ቢሆንም፣ አሁንም በስራ ላይ ያሉ ሜጋ ፕሮጀክቶች ዋጋቸው እጅግ ከፍተኛ ከመሆኑም በላይ ዓለም አቀፍ መገናኛ ብዙሃን የሚዘግቡለት ሆኗል። ለዛሬ ታዲያ Ultimate Building የተባለው ቻናል ያነሳውን ሜጋ ፕሮጀክቶች ባህሪና አቅም ብሎም የአፍሪካ በተለይም የምስራቅ አፍሪካ ቁንጮ ያደረጓትን ፕሮጀክቶች እንመለከታለን። ሰላም ያክብሮት ሰላምታችን በያላችሁበት ይድረስ። እንደምን ቆያችሁን? ይህ ሰሞነኛ ሰምታችኋል ነው። ከመረጃዎች አጣርተንና አንጥረን ወደ እናንተ የምናደርስበት። ለቻናላችን አዲስ ከሆናችሁ እስካሁን ብዙ ነገር አምልጧችኋል። መለስ ብላችሁ ያሰናዳናቸውን ጎብኘት አድርጉ በማለት እንጋብዛለን። ውድ ቤተሰቦቻችን እንኳን በሰላም ተገናኘን። አንዳንድ ጊዜ ደግሞ ተስፋ የምናውራ። እስኪ ወደ መረጃችንም እንለፍ። የአፍሪካም ብሎም የዓለም ኩራት ከሆነው የኢትዮጵያ አየር መንገድ ይነሳል የዓለም አቀፍ ተንታኙ ዘገባ። የዚህ ዓለም አቀፍ ኤርፖርት አዲሱ ፕሮጀክት ደግሞ እጅግ ዘመናዊና ታላቅ ደረጃን የሚያደርሰው ነው። ታዲያ በዚህ ታላቅ ፕሮጀክት ሀሳብ ላይ በርካታ ዓለም አቀፍ ተንታኞች ዘግበዋል። ከአዲስ አበባ 25 ኪሎ ሜትር ርቀት ላይ በምትገኘው ቢሾፍቱ ከተማ የሚሰራው ይህ ፕሮጀክት 4 ቢሊዮን ዶላር የሚያወጣ እንደሆነ ተነግሯል። የወደፊቱ ይህ የአየር መንገድ ተርሚናል አራት ግዙፍ መተላለፊያዎችን የያዘ ነው። በዓመት እስከ 100 ሚሊዮን መንገደኞችን ሊያጓጉዝ የሚችልም ነው። የዚህ ግዙፍ ፕሮጀክት ሀሳብና እቅድ እጅግ በሚያስገርሙ እቅዶችም የተሞላ ነው። አንድ ራሱን የቻለ መንደር ሊሆን የሚችል ፕሮጀክት ሲሆን ህንፃዎች፣ የመገበያያ ስፍራዎች፣ ዘመናዊና በራሳቸው ሊንቀሳቀሱ የሚችሉ ትራንስፖርት መስጫ ማዕከላት፣ ከተፈጥሮ ጋር የሚስማሙ አረንጓዴ ስፍራዎች በዚህ ፕሮጀክት ውስጥ የተካተቱ ናቸው። ሌላው በዚህ ዘገባ ላይ የወጣው ጉዳይ መሶብ ታወር ነው። መሶብ ታወር በኢትዮጵያ ባህላዊ መገልገያ ቁስ በመነሳት ሊሰራ የታቀደው ፕሮጀክት እጅግ ግዙፍና ከ70 በላይ floor ኦችን የሚያካትት ነው። 157 ሜትር ርዝመት እንደሚኖረው የታቀደው መሶብ ታወር 618 ሚሊዮን ዶላር ይፈጃል የተባለው ይህ ታወር በተለያዩ ሳቢ ዲዛይኖች የተዋቀረ ነው። ባለ አምስት ኮከብ ሆቴልን ጨምሮ ለተለያዩ አገልግሎቶች የሚውለው ታወር ሲያልቅ የአዲስ አበባ ልዩ ምልክት ሊሆን እንደሚችልም ተገምቷል። መሶብ ታወር በውስጡ የተለያዩ የሥራ ፈጠራ ስፍራዎችም እንደሚኖረው ተገልጿል። በዚህም የ fashion show፣ የ art ስራዎች ማዕከላትና ኢንኩቤተሮች እንደሚኖሩት በዲዛይኑ ተለይቷል። በዚህም የአፍሪካ ሀገራትን ብሎም የዓለም ቱሪስቶችን ቀልብ እንደሚስብ ዘገባው ያስረዳል። ሌላው የተነሳው ግዙፍ ሜጋ ፕሮጀክት የአባይ ግድብ የህዳሴው ስራ ነው። 1800 ሜትር የሚረዝመው ይህ ግድብ በአፍሪካ ብቻ ሳይሆን በዓለም ላይ ካሉ ግድቦች በደረጃው የሚስተካከል ነው ይላል። 74 ቢሊዮን ኪዩቢክ ሜትር ውሃን መያዝ የሚችለው ይህ ግድብ በግዝፈቱ በአፍሪካ አምሳያ የለውም። 4 ቢሊዮን ዶላር በላይ የፈጀው ይህ ፕሮጀክት በሱዳንና በግብፅ ብሎም በሌሎች ተፋሰሱ ሀገራት ዘንድ ታላቅ መነጋገሪያ ከመሆኑም በላይ ድርድሩ አሁን ድረስ ያላበቃ፣ ነገር ግን ፕሮጀክቱ ሊጠናቀቅ ከ10% በታች የቀረው ግዙፍ ሜጋ ፕሮጀክት ነው። ይህ ፕሮጀክት ሲጠናቀቅ እስከ 45% የሚሆነው የኤሌክትሪክ ፍጆታን እሱ ብቻውን ይሸፍናል። ይህ ደግሞ ችግሮችን ይቀርፋል ተብሎ ይጠበቃል። ሌላው በዚህ ዘገባ የተነሳው ግዙፍ ሜጋ ፕሮጀክት ከአዲስ አበባ እስከ ጅቡቲ የተዘረጋው የባቡር መስመር ነው። የኤሌክትሪክ መስመር ላይ የተዘረጋው ከ3 ሚሊዮን በላይ ቶን በዓመት የሚያመላልሰው ይህ የባቡር መስመር 3 ቀናት ይፈጅ የነበረውን ጉዞ ወደ 12 ሰዓት ዝቅ አድርጎታል። የባህር በር አልባ ለሆነችው ኢትዮጵያ ትልቅ ችግር ያቃለለ የሚባልለት ይህ ፕሮጀክት ምቹ የሆነ ትራንስፖርት እንደሆነ፣ መስኮቶቹም ዝቅ ያሉና ተፈጥሮን እያዩ ለመሄድ የሚያስችል መሆኑ፣ የአራተኛው ትውልድ ኢንተርኔት data ን የሚያስጠቅም፣ ታላላቅ ከተሞችን ማለትም አዲስ አበባና ድሬዳዋን በ7ና 10 ሰዓት ውስጥ የሚያገናኝ ሜጋ ፕሮጀክት ተብሎ የተጠቀሰ ነው። ሌላው ትልቅ ፕሮጀክት አፍሪካ CDC የተባለው ግዙፍ የከተማችን ህንፃ ነው። በቻይና መንግስት እርዳታ የተሰራው የአፍሪካ የድንገተኛ በሽታዎች መከላከያና መቆጣጠሪያ ተቋም ሲሆን ይህም በአፍሪካ ውስጥ ለሚነሱ የተለያዩ በሽታዎች፣ ወረርሽኞች አፋጣኝ የሆነ ምላሽ ለመስጠት የሚያግዝ የምርምርና የድጋፍ center ነው። በተለይም በኮሮና ዘመን ይህ ተቋም አፋጣኝ የሆነ ምላሽ መስጠት የቻለ ነበር። ዓለም አቀፍ ስታንዳርዱን በጠበቀ መንገድ የሚሰራው ይህ ተቋም በሺዎች የሚቆጠሩ የሕክምና ሰራተኞችን ያሰለጠነ ሲሆን የአፍሪካ CDC ዋናው መስሪያ ቤት አፍሪካንና ቻይናን በሚዘክር መንገድ የተሰራ ግዙፍ ሜጋ ፕሮጀክት ሆኖ ተመዝግቧል። ሌላው የተነሳው ሜጋ ፕሮጀክት በኦሞ ስምጥ ሸለቆ ውስጥ የሚሰራው ኮይሻ የኃይል ማመንጫ ተቋም ነው። ይህ ግዙፍ ፕሮጀክት 1.7 ቢሊዮን ዶላር የሚያወጣ ሲሆን ይህ ከህዳሴ ግድብ ቀጥሎ ትልቁ ፕሮጀክት እንዲሆን ያደርገዋል። ከ2000 በላይ ሜጋዋት የሚያመነጨው ይህ ግድብ በ8 ተርባይኖች አማካኝነት ኃይል ይሰጣል። 9 ሚሊዮን ኪዩቢክ ሜትር ውሃ የሚይዘው ይህ ግድብ የተለያዩ አገልግሎቶች ሊሰጡ የሚችሉ ተያያዥ ስራዎችም በዙሪያው እንደሚሰራ የተነገረለት ነው። ለጎረቤት ሀገሮች ሳይቀር ሊቀርብ የሚችል ኤሌክትሪክ ኃይልን የሚያመነጨው ይህ ግድብ ሙሉ ለሙሉ በሚባል ደረጃ እንደ ህዳሴ ግድብ ሁሉ በሀገር ውስጥ የገንዘብ ወጪ እየተገነባ ያለ ነው። ሌላው ትልቅ ሜጋ ፕሮጀክት ተብሎ የተነሳው የሳይንስና ቴክኖሎጂ ሙዚየም ነው። በ7 ሄክታር ላይ ያረፈው ይህ የሳይንስና ቴክኖሎጂ ሙዚየም የተለያዩ የቴክኖሎጂ ኤግዚቢሽኖች፣ የመድኃኒትና የባዮሎጂ ምርምሮች፣ የኮምፒውተርና አቪዬሽን ቴክኖሎጂ ሀሳቦችና ስራዎች የሚታዩበት ነው። ይህ ሙዚየም በአፍሪካ በኢትዮጵያም የመጀመሪያ ሲሆን በውስጡ በተካተቱ ቴክኖሎጂዎችና የህንፃው ግንባታ ጥበብ አድናቆትን ያገኘ ልዩ የሳይንስና ቴክኖሎጂ ሙዚየም በመሆን ተጠቅሷል። ሌላው የተነሳው ግዙፍ ፕሮጀክት የለገሃር ቤቶች ግንባታ ፕሮጀክት ነው። ይህ ፕሮጀክት 1.5 ቢሊዮን ዶላር ፕሮጀክት እንደሆነ ተነግሯል። በመሃል ከተማ ሊገነባ የታሰበው ይህ ፕሮጀክት የተለያዩ ቤቶች የሚገነቡበት ሲሆን ከ400 በላይ አፓርትማዎች፣ የቢዝነስ ህንፃዎች፣ ሆቴሎች፣ የተለያዩ የገበያ ማዕከላት በዚህ ፕሮጀክት ተካተዋል። በዩኤኢው የግዙፍ ሪል ስቴት ኩባንያ የሚገነባው ይህ የመኖሪያና የቢዝነስ center ለውጭ ሀገር አልሚዎች የተሰጠ ትልቁ የከተማ ስፍራም ልንለው እንችላለን። ከተፈጥሮ ጋር ተስማሚ በሆኑ ቴክኖሎጂዎች ይሰራል የተባለው መንደር የጣራዎቹ ክዳኖችን ጨምሮ በርካታ ሲስተሞቹ በተፈጥሮ ኃይል የሚሰሩ ናቸውም ተብሏል። ሌላው ግዙፍ ፕሮጀክት ነው ተብሎ የተጠቀሰው የአድዋ 00 ፕሮጀክት ነው። የ9.5 ሚሊዮን ዶላር ፕሮጀክት እንደሆነ የሚገለጸው ይህ ሙዚየም የአድዋን ድል መታሰቢያ በማድረግ ወይም ለማድረግ የተሰራ ሲሆን በውስጡም በርካታ አገልግሎቶች የሚሰጡ የህንፃ ክፍሎችን ያቀፈ ነው። በዚህ ፕሮጀክት የስብሰባ ማዕከላት፣ የመዝናኛ ስፍራዎች፣ ሬስቶራንትና ሲኒማ ቤቶች እንዲሁም ልዩ ልዩ አገልግሎት መስጫ ቦታዎች የተዘጋጁ ሲሆን 3.3 ሄክታር ላይ ያረፈ ነው። ላይብረሪዎችን ጨምሮ ልዩ ልዩ ሐውልቶችን ያቀፈው ይህ ፕሮጀክት በዚህ ዓመት ተመርቆ ወደ አገልግሎት የገባ ሲሆን እንደ ዘገባው ይህም ፕሮጀክት እጅግ ግዙፍና ኢትዮጵያ ላይ ከተሰሩ ሜጋ ፕሮጀክቶች ውስጥ የሚካተት መሆኑ ተነስቷል። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። መሰናዶን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ ቻናሉን subscribe ማድረግ አይርሱ። ሰላም በምድራችን ላይ ይስፈን። ሰላም